የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም መካሄድ ጀመረ። ፎረሙ በሳይንስ ሙዚየም ነው እየተካሄደ የሚገኘው። በኢትዮ ሳውዲ የንግድና ኢንቨስትመንት ፎረም ላይ በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላት ያለው ልዑካንና ባለድርሻ አካላት እየተሳተፉበትም ይገኛል። በፎረሙ መክፈቻ ላይ ንግድን ያደረጉ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ከጊዜ ወደ ጊዜ እያደገ እንደሚገኝም ገልጸዋል። አክለውም ኢትዮጵያ capital market ን መጀመሯና በተለያዩ ዘርፎች ሪፎርም በማድረግ ለኢንቨስተሮች ምቹ ሁኔታን ፈጥራለች ነው ያሉት። የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት ዶክተር ሁሴን ሙጂብ በበኩላቸው የሁለቱ ሀገራት ግንኙነት ከፈረንጆቹ 1948 ተጀመረ መሆኑን ገልጸው አሁን ላይ ያለው የንግድ ግንኙነት ይህን ረጅም ጊዜ ግንኙነት የሚገልጽ ባለመሆኑ ግንኙነታችንን ልናጠናክር ይገባል ብለዋል። ሪፖርተራችን ሰለሞን ከበደ እንደዘገበው የፎረሙ ተሳታፊዎች የኢትዮጵያውያን አምራቾችን ምርቶችን በሳይንስ ሙዚየም ተዘዋውረው ጎብኝተዋል። ባለፉት 10 ወራት ከ3.5 ቢሊዮን ብር በላይ ገቢ መሰብሰቡን የአፋር ክልል ገቢዎች ቢሮ አስታወቀም። የአፋር ክልል ገቢዎች ቢሮ ኃላፊ አቶ አወል አብዱ በበጀት ዓመቱ 10 ወራት ከ4 ቢሊዮን ብር በላይ ለመሰብሰብ ታቅዶ ከ3.5 ቢሊዮን ብር በላይ ገቢ መሰብሰቡን ገልጸው ይህም ካለፈው ተመሳሳይ በጀት ዓመት ጋር ሲነጻጸር የ27% ብልጫ እንዳለውም ጠቁመዋል። ክልሉ የድርሻውን ለመወጣት የገቢ አማራጮችን በመጠቀም ለመሰብሰብ በትኩረት እየሰራ መሆኑንም አስታውቀዋል።
ኢኮኖሚ በሚያመነጨው ልክ ከመሰብሰብ አኳያ አምና ከነበረ የገቢ አሰባሰብ ሁኔታዎች ተነስተን የተሻለ አፈጻጸም ለማምጣት አቅደን እየሰራን ያለንበት ሁኔታ አኳያ አጠቃላይ ክልል ላይ ያለን ሀብት ምን ይመስላል፣ እየተሰበሰበበት ያለው ሁኔታ በምን ሁኔታ ነው ያለው የሚለውን ከለየን በኋላ አጠቃላይ ከዚህ በፊት ያልተሰበሰበባቸው ኮዶች ወይንም ደግሞ ዝቅተኛ አፈጻጸም የነበረባቸውን የገቢ ኮዶች ወይንም ገቢ መሰብሰብ የነበረበት ቋቶች ላይ የተሻለ ስራ እየሰራን የመጣ ነው ማለት ነው። አጠቃላይ እንደ ክልል ካለን የማዕድን ሀብት ላይ አጠቃላይ ካሉት ሀብቶች ላይ አስፍተን እየተከታተልንና በበቂ ሁኔታ እየተሰበሰበ ያለበት ሁኔታ ነው ያለው ማለት ነው። ካለን ሀብት አኳያ የማዕድን ሀብቶች ነው። ማዕድን ሀብቶች ስንል ጨው፣ ወርቅ፣ አጠቃላይ ካሉ ሀብቶች ላይ የተሻለ አፈጻጸም እየታየበት ያለበት ሁኔታ ነው ያለው።
እንደ ሪፖርተራችን አሊሜራ ሙሳ ዘገባ በክልሉ ግብራቸውን በታማኝነት ያልከፈሉ ግብር ከፋዮችና በሕገ ወጥ ደረሰኝ ግብይት ሲፈጽሙ የነበሩ 700 ግለሰቦች ላይም እርምጃ መወሰዱን ተናግረዋል።
ከ700 በላይ ያሉ ግብር ከፋዮች ላይ ህጋዊ እርምጃ የተወሰደበት ሁኔታ ነው ያለው። በሶስት አይነት ደረጃ ነው የተለየው የህግ እርምጃው። አንደኛው ከማስተማር አኳያ የነበረበት ሁኔታ ምንድን ነው፣ የተፈጠረው ችግር ምን ያህል ነው የሚለውን ከተለየ በኋላ የማስተማር እርምጃ የተወሰደበት ቦታዎች አሉ። ሁለተኛ ደግሞ አጠቃላይ አስተዳደራዊ እርምጃ የተቀጡበት ሁኔታ ነው ያለው። ሶስተኛ ደግሞ በወንጀል ህግም በወንጀል የጠየቅንበት ሁኔታና ወደ ህግ የቀረቡበት ሁኔታ ነው ያለው ማለት ነው። አጠቃላይ ህገ ወጥ ደረሰኝ ህትመትና ህገ ወጥ ደረሰኝ አለመስጠት አኳያ የነበሩ ችግሮች ከሞላ ጎደል የተስተካከሉበት ሁኔታ ነው ያሉት ማለት ነው። ይህም ህግ እርምጃዎችን ተከትሎ።
በኢትዮጵያ ከከፍተኛ ወይም ከደጋማ አካባቢዎች የሚገኘውን የሃይላንድ ቆዳ ምርት ዓለም አቀፍ ተወዳዳሪነትን ለማሳደግ እየሰራ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ገለጸ። የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከኢንዱስትሪ ሚኒስቴርና ባለድርሻ አካላት ተቋማት ጋር በመተባበር በኢትዮጵያ የሃይላንድ ቆዳ ዙሪያ በሚስተዋሉ ችግሮችና መፍትሄዎች ላይ ምክክር አድርጓል። ሀገርነሽ አየልኝ።
ኢትዮጵያ ጥራት ያለው የቆዳ ምርት ለዓለም ገበያ ከሚያቀርቡት ግብጽ፣ ደቡብ አፍሪካና ሞሮኮ መካከል አንዷ ናት። የሃይላንድ ቆዳ በኢትዮጵያ በአብዛኛው በከፍተኛ ወይም በደጋማ አካባቢዎች ከሚገኙ በጎች በከፍተኛ ጥራት የሚመረት የቆዳ አይነት ነው። ይህን ከፍተኛ ጥራት፣ ልስላሴና ጥንካሬ ያለው የቆዳ ምርት በዓለም ገበያ በመለያ ወይም brand ለማቅረብ እየሰራች ነው። የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ስለሺ ለማ ኢኮኖሚያዊ እድገትን ከሚያረጋግጡ የማምረቻ ዘርፎች መካከል የቆዳ ምርት ዋነኛው መሆኑን ገልጸዋል።
ኢትዮጵያ Highland Leather ሲባል ሰምታችሁ ይሆናል። ባቲው genuine የሚል brand የምቾቱ፣ የጥንካሬው፣ የልስላሴው ለሰው ልጅ ከጫማ እስከ መጨረሻው ድረስ ያሉ አልባሳትንም ለመልበስ በጣም ጥራቱ የተመቸ እንደሆነ የተመሰከረለት ነው እና ይሄንን unique የሆነውን brand አድርገን በስፋት እንዴት ዓለም ላይ እንገባበታለን?
የሚለው የሃይላንዱ የ leather አይነት የምናገኘው የተፈጥሮ ጸጋችን ከሌሎቹ አገሮች የተለየ እንደሆነ የኛ የጥራት ደረጃው አይነቱ በጣም በዓለም ላይ ተፈላጊ ከሚያደርጓቸው ጉዳዮች መካከል ነው።
የቆዳና ሌጦ ውጤቶችን የጥራት ደረጃ የበለጠ ማሳደግ፣ ምርቱ በስፋት የሚመረትበትን ሁኔታ ማመቻቸትና ከግብአት ጋር በተያያዘ የሚታዩ ችግሮችን መፍታት ይገባል ያሉት ምክትል ዋና ዳይሬክተሩ፣ ሚኒስትሩ በዘርፉ የሚስተዋሉ ችግሮችን ለመፍታት በቅርቡ የቆዳ ስትራቴጂ ተግባራዊ ማድረጉን ገልጸዋል። ስትራቴጂው ተጨባጭ ለውጥ እንዲያመጣ የሚመለከታቸው ባለድርሻ አካላት የበኩላቸውን ሚናን ሊወጡ እንደሚገባም አሳስበዋል።
የኢንዱስትሪ ሚኒስቴር የዘርፉን ልማትና እድገት ወደፊት ለማስፈንጠር የ leather ስትራቴጂ ነድፈናል። በቅርብ ስራ ላይ ውሏል። በዚህ leather ስትራቴጂ ላይ ምንድናቸው ተግዳሮቶቹ፣ ምንድናቸው ችግሮቹ የሚለው ተነቅሰው የወጡበት ሁኔታ አለ። በእሴት ሰንሰለቱ ከዳር እስከ ዳር ያለውን complete አድርጎ መስራትን ይጠይቃል። አንደኛ ተዋናዮቹ አንድ ላይ በትብብር ሁሉም በእኔነት ስሜት ይህን የስራ ዘርፍ ሊያለሙ ይገባል። ከእንስሳት እርባታው ጀምሮ በየስራ ሂደቱ ያሉ ተዋናዮች ወይም ኃላፊነት ያለባቸው አካላት ስራዎችን በተቀናጀ ሁኔታ መስራትን ይጠይቃል።
የዘርፉ ተዋናዮችም በኢትዮጵያ የቆዳ ኢንዱስትሪ ልማት ከፍተኛ ማሻሻል እያሳየ መሆኑን ጠቅሰው በችግሮች ላይ ተወያይቶ ዘላቂ መፍትሄ ማስቀመጥ ይገባል ብለዋል። ባህር ዳር የሚገኘው የዲኢምፕሌክስ የቆዳ ልማት ኢንተርፕራይዝ ምክትል ስራ አስኪያጅ ብሩክ ኃይሉ ጥራቱን የጠበቀ ቆዳ ለማምረት የጋራ ጥረት ማድረግ ይጠበቅብናል ሲሉ ተናግረዋል።
በየቤቱ ይደርሳል ብለን እናስባለን። አንደኛ እንደዚህ ሚዲያዎችን ተጠቅመን awareness ኡን create ማድረግ፣ በ household ደረጃ ቆዳ ማለት ምን ያህል ዋጋ ያለው ነገርና በጣም በጣም ለሀገር ኢኮኖሚ ወሳኝ የሆነ ነገር መሆኑን awareness መፍጠርን ያመጣል። ሁለተኛ፣ value chain ውስጥ ያሉት ሰዎች ተገናኝተው real ስለ ችግሩ ማውራትና ስለ መፍትሄውም ቁጭ ብሎ ለመምከር እድሉን ይፈጥራልና በሂደት ችግሮቹን እየቀረፉ ለመሄድ ያስችላል የሚል እምነት አለኝ።
ዘገባው የኢዜአ ነው።
የሞጆ የአረንጓዴ ሎጂስቲክ ማዕከል የማስፋፊያ ግንባታ በቂ መጋዘን እንዲኖርና ኮንቴነር የማስተናገድ አቅምን በእጥፍ እንደሚጨምር የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አስታወቀም። በማዕከሉ በተቋሙ በጀትና ከዓለም ባንክ በተገኘ የብድር ስምምነት በሁለት መልኩ የማስፋፊያ ግንባታም እየተከናወነ ይገኛል። ቅድስት ማሞ ተጨማሪ አላት።
የሞጆ የአረንጓዴ ሎጂስቲክ ማዕከል የማስፋፊያ ግንባታ በዋናነት መጋዘኖች፣ ተርሚናሎችን የማስፋትና አጠቃላይ አገልግሎቱን የማሳለጥ ስራ እየተከናወነበት ይገኛል ይላሉ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ምክትል ዋና ስራ አስፈጻሚ ምህረተአብ ተክሉ። የሞጆ ደረቅ ወደብ ስያሜውን ወደ ሞጆ የአረንጓዴ ሎጂስቲክ ማዕከል በመቀየር ከአረንጓዴ ኢኮኖሚ ጋር የማስተሳሰር ስራ እየተሰራም ነው። በማዕከሉም በተቋሙ በጀትና ከዓለም ባንክ ጋር በተደረገ የብድር ስምምነት በሁለት መልኩ የማስፋፊያ ግንባታ እየተከናወነ መሆኑን ተናግረዋል። በተቋሙ በጀትና እቅድ የሚከናወነው የማስፋፊያ ስራ 5400 ስኩዌር ሜትር ስፋት ያላቸው 8 ትልልቅ መጋዘኖች መገንባታቸውን ጠቁመዋል። ይህም በመጋዘን ጥበት ምክንያት ይከሰት የነበረውን ችግር መፍታቱን ጠቅሰው የተርሚናሎች ኮንቴነር የማስተናገድ አቅም ማደጉንም ተናግረዋል።
አሁን ያሉንን መጋዘኖች፣ አሁን ያሉንን ተርሚናሎች አጠቃላይ አገልግሎቱን ከማሳለጥ አኳያ የ IT ና automation ስራዎችን በራሳችን በጀት የምንሰራው ነው። እስካሁን እስከ ቅርብ ጊዜ ድረስ ከ3 ቢሊዮን ብር በላይ የማስፋፊያ ስራዎችን ሰርተን እዚህ ጋር ደረጃ ደርሷል። ትልልቅ mega warehouse ኦች አሉን፣ ከ8 የሚበልጡ። የአንዱ mega warehouse ስፋት 5400 square meter ነው። ይህ ማለት አንድ ስቴዲየም ማለት ነው። ስለሆነም በመጋዘን አገልግሎት ጥበት ምክንያት የነበረው ችግር ተቀርፏል። ተርሚናሎቻችን ኮንቴነር የማስተናገዳቸው አቅም ወደ 20 ሺህ TEU ከፍ ያለበት ሁኔታ አለ እና በየጊዜው ተርሚናል እናስፋፋለን፣ warehouse ኦች እንሰራለን። ቴክኖሎጂውንም አብሮ የማሳለጥ ስራ፣ የባቡር አገልግሎትም አብሮ የማሰራጥ ስራ እየሰራ ነው።
ከዓለም ባንክ ጋር በተደረገ ብድር ስምምነት ደግሞ የሚበላሹ ምግብ ነክ ምርቶችን ለመላክ የሚያስችል የቀዝቃዛ መጋዘንን ጨምሮ ሌሎች የማስፋፊያ ስራዎች እየተከናወኑ መሆኑን ገልጸዋል። ይህም የወደቡን አቅም በእጥፍ የሚያሳድግ እንደሆነ ነው ያስረዱት። አሁን ላይ የለማ 86 ሄክታር ቦታ አለ ያሉት ምክትል ዋና ስራ አስፈጻሚው ምህረተአብ ተክሉ እየተከናወነ ያለው ማስፋፊያ ሲጠናቀቅ 162 ሄክታር በላይ የለማ ቦታ ይኖራል ብለዋል።
በቀጣይ ሌሎች service ኦችን መስጠት እንችላለን። አንዱ ምንድን ነው? Cool logistic ነው። የቀዝቃዛ መጋዘኖች በተለይ ከስጋ ጋራ ከ fruit ጋራ በቀላሉ የሚበላሹ እቃዎችን ወደ ውጭ ምግብ ነኮችን ለመጫን ለመላክ የሚያስችል ትልቁና ዋነኛው ቀዝቃዛ መጋዘን ግንባታ በኢትዮጵያ ውስጥ ምናልባት በወደብና ተርሚናል ታሪክ ውስጥ የመጀመሪያው ሊሆን ይችላል። ሌሎቹ አካባቢ ላይ ሊኖር ይችል ይሆናል፣ ግን በኢትዮጵያ እሱ ነው ትልቅ አቅም ይፈጥራል። አንዱ እሱ ስራ በ9 ወር ውስጥ ፕሮጀክቱ ተጀምሮ ያልቃል ተብሎ ይታሰባል። በ World Bank ተጨማሪ መጋዘኖች ይኖራሉ እና አሁን የምናስተናግደው አጠቃላይ በአመት ትይዩ ወደ 760 ሺህ ትይዩ ነው በአመት። እና እነዚህ ፕሮጀክቱ በሚጠናቀቁበት ጊዜ ግን ወደ በሚሊዮን የሚቆጠር ትይዩ ማስተናገድ የሚቻልበት አቅም መፍጠር ብቻ ሳይሆን አገልግሎታችንም ዘመናዊ፣ ቀልጣፋ፣ ተደራሽና ወጪ ቆጣቢ ይሆናል ብለን እናስባለን።
ዘገባው የኢዜአ ነው።
በመጨረሻም ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ09 ሳንቲም እየተገዛ በ58 ብር ከ23 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ77 ዶላር፣ በኒውዮርክ ገበያ ደግሞ በ73 ዶላር ተሸጧል። መረጃውን ተከታትለን እንመለስ። ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።